አሰግድ መኮንን አዳዲስ ሚስጥሮች ዘረገፈ። ሐውልቱ ስር ቡጢ። የት ይደርሳል የተባለው የፋኖ ትግል ልኳንዳው ደጅ እንደታየ ወይፈን ታሪክ አሳዛኝ ሆኗል። የአማራ ፋኖ ህዝባዊ ድርጅት የተባለው የእነ እስክንድር ነጋ ውጥን የተዳፈነ የስልጣን ፍቅር ቆስቁሷል። ወንዝ ዳር መቀደስ የተኛ ሰይጣን መቀስቀስ ይባላል ከድሮ። የክልሉ ፖለቲካ ከጥንት እስከ ዛሬ በዚህ ባህሪው ይታማል። ትግሉ ሁነኛ የፖለቲካ አመራር ረሃብ አለበት። ከሰሞኑ ለመንግስት እጃቸውን ሰጡ የተባሉት አሰግድ መኮንን ደራሲ ናቸው፣ ጋዜጠኛም ናቸው። ነጸብራቅ ብለው ስለ ፕሮፌሰር አስራት ወልደየስ መጽሐፍ ጽፈዋል። ፕሮፌሰሩ የአማራ ትግል ልዩ መንገድ ጠቋሚ ነበሩ። የራሳቸው ሰው በወያኔ ቡዳ አስበላቸው። አንድ የፕሮፌሰሩ የቅርብ ሰው ላሰግድ መኮንን እንዲህ ይለዋል። ጠላት ከገደለን ይልቅ የራሳችን ወገን ያጠናብን መከራና መከራችንን ለማብዛት የሄደው ርቀት የትየለሌ ነው። በገዛ ወገኖቻችን ብዙ የግፍ አተላ ተደፍቶብናል። በጠላትነት ከፈረጁን ወገኖች በበለጠ አሁን እኔ እኔ እየተባባሉ የሚነታረኩት ቡድኖች በእኛ ላይ ብዙ ክህደት ፈጽመውብናል። ያደረሱብን በደል ከጠላት በእጥፍ ይበልጣል እንጂ አያንስም። ከሞታቸው በበለጠ እያሳዘነኝ ያለው ሁኔታ በሰላም አንቀላፍተው ከተኙበት ስፍራ ድረስ እየመጡ አርፈው እንዳይተኙ እየተጯጯሁ አላሳርፍ ብለዋቸዋል። ምርኮኛው ታጋይና ደራሲ አሰግድ የሐውልቱ ሚስጥር በሚል ሹክ ያሉን ታሪክ የዘመነና እስክንድርን ፖለቲካ ለመረዳት ያስችለናል። እንዲህ እናጫውታችሁ። ከቤተ መቅደሱ በስተደቡብ ምዕራብ መቃብር ቦታ ከአንድ ሐውልት አጠገብ በርካታ ሰዎች የሐውልቱን ዙሪያ ከበው ቆመዋል። በተለያዩ አበባዎች የተጌጠው የሐውልቱ ቦታ ዓይንን የሚስብ ነው። ብዙ ዋጋ የወጣበት ስለመሆኑ ራሱ ምስክርነት መስጠት ይችላል። የጋዜጠኝነት ባህሪ መሰለኝ ቅዳሴውን ሳልጨርስ ሐውልቱን ከበው ወደ ተሰበሰቡ ሰዎች ሄድኩና ከነሱ ትንሽ ራቅ ብዬ እንደቆምኩ የሚደረገውን ስነ ስርዓት በሞባይሌ እያቀረብኩና እያራቅኩ ከሐውልቱ ጋር በአንድ ላይ እየቀረጽኩ ኢንጂነር ኃይሉ ሻወል፣ ሻለቃ ጌታቸው መንግስቴ፣ ሻለቃ አድማሱ መልኩ የማውቃቸው የበርካታ ሰዎች ምስል በካሜራ እየተመላለሰ ይገባል። ከሐውልቱ በቅርብ ርቀት ፈንጠር ብለው የቆሙና በእጃቸው ሻማ አብርተው የያዙ ሰዎችም ይታዩኛል። አንዳንዶቹ እያለቀሱ ስለነበረ የእንባ ዘለላ ከፊታቸው ሲወርድ በካሜራው screen ላይ ይታየኛል። እነዚህ ሴቶች በካሜራ ምስላቸው እያየው ማንነታቸውን ለመለየት ጀመርኩ። ወይዘሮ፣ አምባሳደር፣ እገሊት፣ ሲስተር አብዛኞቹ የማውቃቸው ነበሩ። ከሐውልቱ ርቀውና ተለይተው የቆሙበት የራሳቸው የሆነ ምክንያት ነበራቸው። ሐውልቱ ዙሪያውን ከበው ከቆሙ ግለሰቦች ጋር ሊታረቅ የማይችል የከረረ የዓላማው ጣውንትነት ነበራቸው። በየጸሎታቸው መካከል አንዳቸው አንዳቸውን በጥላቻ ዓይን ሲመለከቱ የካሜራ screen እያቀረበ ያሳየኛል። በስተምስራቅ ካለው የጥድ ዛፍ ላይ ተደግፎ ሁሉን ነገር በትዝብት እየተከታተለ ያለ አንድ ሰውም ነበር። ከአኩራፊዎች ወገን ሊሆን እንደሚችል ገመቱ። የመላው አማራ ሕዝባዊ ድርጅት መሪ ከሞቱ ጥቂት ወራቶች ቀደም ብሎ ኢንጂነር ኃይሉ ሻውል መአህድን እንዲመሩ ከተመረጡ ከተወሰነ ቀናት በኋላ አፍርሰው በጥንቱ የመአህድ ቢሮ መኢአድ የተባለ ህብረ ብሔር ድርጅት መሰረቱ። የመአህድ ቀደምት መስራቾችና የፕሮፌሰሩ የቅርብ ወዳጆች ከምንም በላይ የተማረው የአማራ ብሔር ተወላጅ የፕሮፌሰሩን የትግል ታሪክ ለማደብዘዝ እና አማራውን ያለ ታዛቢ ለማስቀረት የተወሰደ የተንኮል ሴራ ነው ብለው አጉረመረሙ። ለዚህም ነበር ወደ ሐውልቱ በመቅረብ የኢንጂነሩን ፊት ላለማየት በሩቁ የቆሙት። ቅዳሴው እንደቀጠለ ነው። በድምፁ ማጉያው ምስጋና ዜማው እየተንቆረቆረ በጆሮዬ ሲገባ ይታወቀኛል። በመቃብሩ ዙሪያ የቆሙትና በየሐውልቶቹ ላይ የተደገፉት ሰዎች ያበሯቸው ሻማዎች የሚያርገበግባቸውን የማለዳ ነፋስ እየታገሉ አንብተውና አልቅሰው እንደ ጨው እየሟሙ በማለቅ ላይ ናቸው። ስነ ስርዓቱን በዚህ ሁኔታ እየተከታተልን እያለን ከጠዋቱ 1 ሰዓት ሲሆን ሁኔታው በሙሉ ተቀየረና የባለወልድ ቤተክርስቲያን ቅጥር ግቢ በጩኸት ይታመስ ጀመር። የሁላችንም መንፈስ ወደ ትርምሱ ተሳበ። ከስድስት የማይበልጡ ሰዎች ከፍተኛ ድምፅ እየጮሁና እየተሳደቡ ወደ ሐውልቱ በመቅረብ ላይ ናቸው። ካሜራዬ ከእነሱ ላይ አነጣጠርሁና ወደ እኔ ያቀረብኩት። ሰዎቹን አውቃቸዋለሁ። ከፊት ቀኝ አዝማች ነቃ ጥበብ በቀለ፣ ከሳቸው በግራ በኩል የሚኒሊክና የአስኳላ ጋዜጣ ዋና አዘጋጅ የነበረው እስክንድር ነጋ። አራት ሰዎች ደግሞ ከነሱ በኋላ ተከታትለው ሐውልቱን ከበው ሻማ እያበሩ ወደነበሩት ሰዎች እየተጠጉ ነበር። ከሐውልቱ በትንሽ ሜትሮች ርቀት ላይ ሁለቱም ወገን ለፍልሚያ ተዘጋጅተው ተፋጠው ቆሙ። ልቀቅ አንተ ወሮ በላ፣ እኔ ቀኝ አዝማች በቀለ በሕይወት እያለው አሉ ሽበታሙ ጎፈሬ ጭንቅላታቸውን በእልህ እያወዛወዙ። አንተ ማነህና? የኃይሉ group መልስ ሰጠ። ኢንጂነሩ እልፍ ብለው ጥግ ይዘው እንደቆሙ የሚባለውን የሚወራውን ሁሉ ያዳምጣሉ። እኔ ቀኝ አዝማች ነቃ ጥበብ ነኝ፣ መአህድን ባደራ የተረከብኩት። አንተማ የሞቱለትን ድርጅት አፍርሰ መታሰቢያቸውን አጥፍተ የለም እንዴ? እንዴት ብትደፍር ነው ታዲያ ከኚህ ክቡር ሰው መቃብር ላይ የቆምከው? ቀና ብለው መከልከል ስለማይችሉ ይሆን? ይህ ትልቅ ድፍረት ነው። እኛ የጀመራቸው ዳር አድራሾች እያለን ለመአህድ የለኮሷት ሻማ አትጠፋም። ሻማዋ እንዳትጠፋ ፕሮፌሰሩ አደራ ጥለውብኛል። ቀኛዝማች ወደፊት ሲጠጉ እነኛም በእርምጃ ቀረቡና ተፋጠጡ።
የኢንጂነሩ ግሩፖች በእጃቸው የነበሩ የሻማ አላቂዎችን የመጨረሻ እስትንፋሳቸውን ከመጥፋቱ በፊት ወደ መሬት ሲጥሏቸው ሽታው አካባቢውን አወደው። የቤተ መቅደሱ ዙሪያ ከቦ ያስቀድስ የነበረው ምዕመን ጸሎቱን አቋርጦ ተገልብጦ መጣና የተፋላሚዎችን መጨረሻ ለማየት ዙሪያውን ከቦ ቆመ። የሁለቱን ወገን ወኔ ሞቀና ጨበጣ ተያይዘው ግብ ግብ ተጀመረ። ገላጋይ ከመካከላቸው ገብቶ ከገላገላቸው በኋላ ራቅ ብለው ይመጥናል ያሉትን ቃላት እየተመራረጡ መወራወር ሲጀምሩ ምዕመኑ ወደ ነበረበት ተመለሰ። በእኚህ ሰው ሐውልት ላይ እየተገናኙ መነታረክ ልማድ እየሆነባቸው ነው የሚል አስተያየት ከየአቅጣጫው ያስተጋባ ስለነበር እይታዬን ከአንዱ ወደ ሌላው እያዘዋወርኩ አዳምጥ ጀመር። በዚህ ጊዜ ነበር አጠገቡ የነበረ የጽድ ዛፍ ተደግፎ እንደቆመ ሁሉን ነገር በትዝብት እየተመለከተ ከነበረው የቅድሙ ሰው ላይ እይታ ያረፈው። እርምጃ ወደ እሱ አደረጉ። ከነበረበት ስደርስ ወደ እኔ መልከት አለና በተፈጠረው ክስተት አንገቱን በቁጭት ከነቀነቀ በኋላ ትክ ብሎ እየተመለከተኝ፣ እነዚህ ሰዎች አንዳንዶች የድርጅቱን ጥብቅ ሚስጥር ሳይቀር ለኢህአዴግ አውጥተው የሸጠና ፕሮፌሰሩን ለእስር ያዳረጉ፣ ሌሎች የአማራ ጉባኤ አቋቁመን ታሪክ እንሰራለን በማለት የእሳቸውን ታሪክ ለማጉደፍ ላይ ታች ሲሉ የነበሩ ናቸው። አሁን ደግሞ የይገባኛል ክርክር አንስተው ሲጣሉ ስመለከት እየገረመኝ ነው። ከቶ ማንን ለማታለል እንደሆነ አይገባኝም። ታሪክ ራሷ የምትሰጠው ምስክርነት ስላለ ከሀፍረት በስተቀር የሚያተርፏት ስምና ዝና ሊኖር አይችልም። ስለሆነም ከድርጅቱ ከሚያገኙት ጥቅም አንጻር ካልሆነ በስተቀር ለታሪክና ለሕዝብ አሳቢዎች አልነበሩ፣ ወደፊትም ሊሆኑ አይችሉም አለና ሲናገር ራሴን ከፍና ዝቅ አድርጌ የኔም ግምት እንደዚያ ነበር አልኩት። ግምት ብቻ አይደለም ትክክል ነህ አለኝና እጁን ወደ እኔ ዘረጋ። ከዚያም ጠበቅ አድርጎ እየጨበጠኝ ብዙ ጊዜ እንደሚተዋወቅ ወዳጅ አቅፎ ሰላም አለኝ። የት እንደምንተዋወቅ ለማስታወስ እየሞከርኩ ስመለከተው ግራ መጋባቴን አየና እስር ቤት እያለሁ ነው ስለ አንተ ሰማ የነበረው። አድራሻህን ለማግኘት ብዙ ሰዎች ጠይቄ ነበር። አሁን በአጋጣሚ እዚህ መገናኘታችን ደስ ብሎኛል አለኝ። ለምን ሊያገኘኝ እንደፈለገ እያሰብኩ ማን ልበል ስል ጠየቅኩት። ሚካኤል በለጠ እባላለሁ። በፕሮፌሰሩ የክስ መዝገብ ውስጥ ከነበሩ ተከሳሾች አንደኛው ሰው ነኝ። የ10 ዓመት እስራቴን ጨርሼ ከወጣው ገና 2 ወር ሊሞላኝ ነው አለኝና እጄን በወዳጅነት ያዝ በማድረግ ከግርግሩ ለመራቅ ከቤተክርስቲያኑ በስተምስራቅ ይዞኝ ሄደ። ከአንድ የተጋደመ ግንድ ላይ እንዳረፍን ታሪኩን እንዲህ ሲል ጀመረልኝ። አጽመ ርስታቸው እፎይ እንዳይልና እንዳይተኛ በሐውልታቸው ላይ ሳይቀር መደባደብ ጀምረዋል። አንዳንዶቹም የመሰረቱትን ድርጅት አፍርሰው መታሰቢያቸውንና ስማቸውን ከነመጨረሻው የተቀበሩ ግለሰቦች ናቸው። ለሁሉም ነገር ታሪክ የራሱን እውነት የሚያወጣ ይመጣ ይሆናል ብዬ ገምታለሁ አለኝና በሐሳብ ርቆ ሄደና ከዚያም ሐሳቡን አሰባስቦ ያለፈ ታሪኩን እንዲህ ሲል ጀመረልኝ። የአዲስ አበባ ወህኒ ቤት ድሮ ከርቸሌ በመባል የሚታወቁ ቦታ አሁን ደግሞ ስሙ በእግዚአብሔር ተብሎ የሚጠራው ክልል ውስጥ ከፕሮፌሰር ጋር ለ9 ዓመታት ያህል ቆይቻለሁ። በዚህ የመጨረሻ ground ከሚባለው ልዩ የእስር ቦታ ከቤተሰብና ከዘመድ ሳልገናኝ 10 ዓመታትን በቆየሁበት ወህኒ ቤት ያሳለፍኩት እጄን የፍጥኝ በሰንሰለት ታስሬ ከሰው እንዳልገናኝ በማድረግ ነበር። በዚያን ወቅት ተፈጥሮ የለገሰችን ፀሐይ እንኳን ሳላገኝና በአይኔ ሳላይ በትንሽ ክፍል ውስጥ ከልለው ያንን ሁሉ ዓመታት አሳለፉ። ከእኔ ቀጥሎ ከነበረው ክፍል ታስረው የነበሩ ደግሞ በዕፅ ማዘዋወር ወንጀል የተከሰሱና እጅግ አደገኛ የሚባሉ ግለሰቦች ነበሩ። በዚህ ክፍል ውስጥ ለአንድ ዓመት ያህል solidarity continue በሚባል አይነት እስር የቆየው ሲሆን እኔ ከታሰርኩበት ክፍል ፊት ለፊት ፕሮፌሰር አስራት የታሰሩበትና በከባድ ጥበቃ ቁጥጥር ስር ያለው ትንሽ ክፍል ይገኛል። ወደዚህ ክፍል ከልዩ ደህንነት ዘቦች በቀር ማንኛውም የጥበቃ ሰራተኛ መቅረብ የተከለከለ ነው። ፕሮፌሰሩ ጠዋት 12 ሰዓት የእስር ቤቱ በር ይከፈትላቸውና ወደ ውጭ ይወጣሉ። በግቢ ውስጥ ለ30 ደቂቃ ያህል የእግር ጉዞ ካደረጉ በኋላ ከአንዲት የእንጨት መቀመጫ ላይ አረፍ ይሉና መጽሐፍ ማንበብ ይጀምራሉ። ከቁርስ በኋላም ከአንዲት ትንሽ በርጩማ ላይ ፀሐይ ካለበት ስፍራ ይቀመጡና የመጽሐፍ ንባባቸውን ይጀምራሉ። ከቁርስ እስከ ምሳ ሰዓት ያለው ረጅም ጊዜ የንባብ ጊዜያቸው ስለነበር ማንም መጥቶ ከተቀመጡበት እንዲነሱ የሚጠይቃቸው የለም። በዚህ ሁኔታ ሳይንቀሳቀሱ ለረጅም ሰዓት ይቆያሉ። ፕሮፌሰሩ ከዛች ሰዓት ጀምሮ ለምሳ እስከተደወለ ድረስ ከቦታቸው ንቅንቅ ሳይሉና ከማንም ጋር ሳይነጋገሩ በማንበብ ብቻ ጊዜያቸውን ሲያልፍ፣ እኔ ደግሞ ከበር አጠገብ በምትገኝ ትንሽ ቀዳዳ እሳቸውን እየተመለከትኩ እቀመጣለሁ። በእንደዚህ ሁኔታ የቀኑ ዑደት የቀጠለ ቢሆንም ወደ መጨረሻ አካባቢ የፕሮፌሰር ጤና እያሳሰበኝ መጣ። አዘውትረው ወደ ውጪ መውጣታቸውን አቁመዋል። የእሳቸውን ደህንነት የማረጋግጠው በተለመደው ቦታቸው ለንባብ መቀመጣቸውን በማየት ሲሆን ከዚያች ስፍራ ከሌሉ እሰጋ ነበረ። የታሰርኩበት ቤት በር ታክኬ በቀዳዳ ማየት የዘወትር ልማዴ እየሆነ የመጣውም የጤናቸው ሁኔታ ከጊዜ ወደ ጊዜ ስለታወከ ወደ ውጪ መውጣት በማቆማቸው ነበር። ሕመማቸው ከዕለት ወደ ዕለት እየባሰባቸው ስለነበር ምናልባትም ጠንቶባቸው ተኝተው ይሆናል የሚል ስጋት ስለነበረኝ በቀዳዳው አጨንቁሬ እውላለሁ። በዚህ ሁኔታ የተወሰነ ዓመታት አሳለፍን።
ሁኔታዎች የበለጠ እያሰጉኝና እያስጨነቁኝ እረፍትም እየነሱኝ መጨነቅና መበሳጨት ጀመርኩ። ትዝ ይለኛል ጥር ወር መጀመሪያ 1990 ዓ.ም ፕሮፌሰሩን ከዓይኔ በተሰወሩ በብዙ ጊዜያችን በድንገት ወደ ኳስ መጫወቻው ሜዳ በዝግታ ሲራመዱ አየኋቸው። ለምን እንደጠፉ ለማረጋገጥ የመጠየቂያ መንገድ ባይኖረኝም በድንገት ሳያቸው በልቤ ውስጥ የተሰማኝ ደስታ ከፍተኛ ነበር። ፕሮፌሰሩ ሙሉ ልብሳቸውን ለብሰው ከቀኑ ወደ 5 ሰዓት ገደማ ይሆናል ከእስር ክፍላቸው ወጡና ቀስ ብለው በጥንቃቄ እየተራመዱ ከፊት ለፊታችን በሚገኘው የኳስ መጫወቻ ሜዳ ውስጥ በመግባት ጥቂቶች የእግር ጉዞ ሲያደርጉ ተመለከትኩ። ሁኔታዎቹ እንደተመለከቱ ታመው እንደነበር ተረዳሁ። ግምቴ ትክክል ነበር። ፕሮፌሰሩ በጣም ታመዋል። በጥኑ መያዛቸውን የሰውነት እንቅስቃሴያቸው ቀድሞ ያስረዳል። እኔ ስላልገባኝ እንጂ ለካስ ፕሮፌሰሩ መታመማቸው ብቻ ሳይሆን ወደ ውጭ ሀገር ለሕክምና ሊወጡ ተዘጋጁ ተብለው ኖሯል ከክፍላቸው የወጡት። በትንሿ ሜዳ ለ15 ደቂቃ ያህል ሲዘዋወሩ ቆይተው ከሜዳው ወደምታስወጣው ደረጃ ተራመዱ። እሳቸው ወደሚራመዱበት አቅጣጫ የእግራቸውን እንቅስቃሴ በዓይኔ እየተከታተልኩና አብሬ በሐሳቤ እየተራመዱ እያለሁ የዘገነነኝ ሁኔታ ተፈጠረ። ፕሮፌሰሩ ራሳቸውን በራሳቸው ተደናቅፈው ወደቁ። በተቀመጥኩበት እያለሁ ሳይታወቅኝ በስሜት ጮኬ ተነሳሁ። ከዚህ በኋላ ምን እንደነበረ ምን እንዳደረጉ ትዝ የሚለኝ ነገር የለም። ትዝ የሚለኝ ነገር ቢኖር ሁለቱ እጄ በአንድ ተጣምሮ በካቴና እንደታሰሩ ወደ እሳቸው አቅጣጫ መብረሬን ብቻ ነው። ውድ የአዲስ አገልግል ቤተኞች፣ ይህ የፕሮፌሰር አስራት ታሪክ ነው። የአሰግድ መኮንን ጽሑፍ በሙት ዓመታቸው ላይ የተነሳን አሳዛኝ ክስተት አስታኮ ስለ ክልሉ የፖለቲካ ባህሪ እንዲያስቃኘናል። በሌላ እስክንመለስ ቸር ቆዩን።